ኢየሱስ ክርስቶስ ነው። ስለዚህ ማርያም ወላዲተ አምላክ ተብላ በኤርሚያስ አፍም ትጠራለች፣ መጽሐፍ ቅዱስም ይላል። የወንጌላውያን አማኞችም እንደዚህ ነው የምናምነው።
ኤርሚ፣ በስጋ የሚለውን ይሰመርብን። በስጋ ወላዲተ አምላክ ትባላለች።
ኦርቶዶክስን በስጋ ነው የምትለው brother።
አዎ፣ በስጋ ከእሷ ኢየሱስ ቅድመ ዓለም ነው። ቆይ አንዴ፣ አንዴ ቆይ ልደትን
በስጋ ነው የምትለው።
አንዴ brother፣ አሁን ምንም ልዩነት የለንም። ምንም ልዩነት የለንም።
በቃ እንደዛ ከሆነ እንተማመናለን። ምንም ልዩነት የለም።
አዳምጠኝ። እኛ እያልን ያለነው በጥሪ አሁን የአምላክ እናት ብለን ስንጠራ በጥሪ ደረጃ እንጠራለን። የአምላክ እናት ናት በጥሪ ደረጃ።
በጥሪ ደረጃ እንጠራለን እና
በመውለድ ግን አምላክን አልወለደችም። አምላክን አልወለደችም።
አየህ እኮ ችግሩ ይሄ ነው። በል አየህ ችግሩ ይሄ ነው።
ልደት፣ እኔ አልስማማም በዚህ በደሜ አሁን ብለህ የምትለው ነገር ተገቢ አይደለም።
Thank you። እሺ፣ ተገቢ አይደለም።
ደሜ፣ በደንብ ስማኝ፣
ላምጣልህ። ይኸውልህ የተወለደው አዳምጠኛ የተወለደው
በደንብ ስማኝ። ቆይ፣ በደንብ ስማኝ። ደሜ በደንብ ስማኝ። ደሜ በደንብ ስማኝ።
እኔ ልንገርና ከዛ ትናገራለህ። ችግር የለውም። የተወለደው አምላክ በስጋ ነው የተወለደው። አምላክ በስጋ ነው የተወለደው። አምላክ ብቻውን አልተወለደም። ከማርያም አምላክ ብቻውን አልተወለደም። ሲወለድ የተወለደው አምላክ በስጋ ነው። ስትጠራ ግን የአምላክ እናት ተብላ ብትጠራ፣ አምላክን በስጋ ስለወለደች ብትጠራ አይቆረቁረንም፣ ጥሪዋ ማለት ነው። መወለድ ግን የተወለደው አምላክ በስጋ ነው። አምላክ ብቻውን አልተወለደም። ጨርሻለሁ። አሁን መናገር ትችላለህ።
Thank you። በእኛ በወንጌላውያን አማኞችም በኦርቶዶክስም በካቶሊካውያንም ዘንድ ይሄ ትምህርት የሚያስማማን ሁላችንም የምንጋራው የመጽሐፍ ቅዱስ ትምህርት ነው። አምላክን በስጋ ኦርቶዶክሳውያን አምላክን በስጋ አልወለደችም ብለው ቢሉ ኖሮ አንቀበልም፣ ወላዲት አምላክ ብሎ የሚለውን ቃል እንል ነበር። ግን ኦርቶዶክስም እኮ ስትናገር አምላክን በስጋ እኮ ነው የምትለው። ዘእንበለ ዘርአ ብእሲ፣ ያለ ወንድ ዘር፣ ድንግሊቱ ያለ ወንድ ዘር ወይ ደግሞ አምላክ ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ያለ አባት ዘእንበለ ዘርአ ብእሲ ማለት ነው። ያለ ወንድ ዘር ተወለደ። ቅድመ ዓለም ደግሞ ያለ እናት ከአባቱ ከእግዚአብሔር አብ ተወለደ ብላ በደንብ አድርጋ፣ እደግመዋለሁ፣ የማር ወለላ የመሰለ ትምህርት ነው ያላት ኦርቶዶክስም ወንጌላውያንም ካቶሊካውያንም እዚህ ትምህርት ላይ። ስለዚህ ወላዲተ አምላክ ተብላ ብትባል ባዩ ክፍል ማን ነው ነው? ከካቶሊካውያን፣ ከወንጌላውያን፣ ከኦርቶዶክሳውያን ውጭ የሆነ ቤተ እምነት ውስጥ ያሉ ሰዎች ከሆኑ ምን ለማለት ፈልገህ ነው ብዬ ጠይቀዋለሁ። ኦርቶዶክስን ግን እንዳልጠይቅ፣ እኔ ያደግኩት በኦርቶዶክስ ነው። ወንጌላውያንን ግን እንዳልጠይቅ የወንጌላውያንም ትምህርት ከኦርቶዶክስ ትምህርት በዚህ ጉዳይ ላይ በነገረ ክርስቶስ ላይ ያለው ትምህርት እዚህ ጋር ወላዲተ አምላክ ቴዎቶኮስ ተብላ መጠራቷ በክርስቶስ ቤተክርስቲያን ታሪክ ውስጥ ያሉ የእምነት አባቶች ሁሉ እንደዚህ እየጠሩ ሲሄዱ እነ ንስጥሮስ በተወገዙበት ዘመን ይህንን ነገር እንደዚህ ብለው ማለታቸው ምን ማለታቸው ነው? አምላክን ልክ ቅድመ ዓለም ከአብ እንደተወለደ፣ ከአብ በተወለደበት በዛ አወላለድ ማርያምም እንደዛ ወልደዋለች ያለ ስጋ ብላ ኦርቶዶክስ ብትል ኖሮ እዚህ ጉድ ይፈላ ነበር ማለት ነው። ተያይዘን እንጨራረስ ነበር ማለት ነው።
እኔ ምን የተናገርኩት ልዩ ነው የኔ ንግግር የኔ
ቆይ ቆይ ደሜ፣ ኦርቶዶክስም ይሁን እኛ ወንጌላውያን አማኞች ይህን ክፍል ስንናገር ማርያም ወላዲተ አምላክ ናት። እኔ ይኸው እየተናገርኩ ነው። ወላዲተ አምላክ ናት ምን ማለት ነው ብሎ ካለኝ በአንድ ኦርቶዶክስ ውስጥ እንዳደገ እና የኦርቶዶክስን ትምህርት እንደተማረ፣ ነገር ክርስቶስን በጥቂቱም እንደማያውቅ፣ እናም ደግሞ እንደ ወንጌል አማኝ፣ አሁን የወንጌላዊ ጴንጤ ነኝና እንደ ወንጌላዊ አማኝ፣ እንደ አገልጋይ፣ መጽሐፍ ቅዱስን እንደተቀበለ እንዳመነ፣ ከተማርኩባት ከኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ከሌሎችም አብያተ ክርስቲያናት እንደተማርኩት ወላዲተ አምላክ ተብላ ብትጠራ የትኛውም የ Pentecostal church አይጎረብጠውም። ለምን ተብሎ ቢባል ለስም ደረጃ ብቻ አይደለም ብለን የምንጠቀመው፣ ለስም ለመጠሪያ ብቻ አይደለም የምንጠቀመው። በትክክል አምላክን በስጋ ስለወለደች አምላክ ከእሷ የተወለደው አምላክ ነው፣ ከእሷ የተወለደው እግዚአብሔር ነው ነው። Okay። ከዛ ውጪ አብና መንፈስ ቅዱስን ወልዳለች ምናምን ነገር ተብሎ ይባላል። No፣ ኦርቶዶክስም አላለችም። በተለየ አካሉ እኮ ነው እያለች ያለችው። እኛም አላልንም። በተለየ አካሉ ወልድ ከስላሴ ሁለተኛው አካል የሆነው ወልድ በተለየ አካሉ ከቅድስት ድንግል ማርያም በስጋ ተወለደ ነው። ምንም ጂምናስቲክ እንስራ ብለን ካላልን በስተቀር ወላዲተ አምላክ ተብላ ብትጠራ የጠራቻት ኦርቶዶክስ ምን እያለች እንደሆነ ትምህርቷን ስለማቅ እኔን አይጎረብጠኝም። አሜን ነው ብዬ የምለው። ወንጌላውያን አማኞችም ስንጠራ አሜን ነው ብዬ የምለው። ሌላ ቤተ እምነት ግን ከጠራ ምን እያልክ ነው ነው ብዬ የምለው። አብራራልኝ ብዬ ልለው እችላለሁ። ወላዲተ አምላክ ብሎ ካለ በኋላ ሰውነቱን ክዶ አምላክነቱን ብቻ ቢያደምቅ ትልቅ ኑፋቄ ነው። አምላክነቱን ንቆ፣ አምላክነቱን ክዶ ሰውነቱን ብቻ አድምቆ ቢናገር ኑፋቄ ነው። ስለዚህ ምን እያልክ ነው ብዬ እላለሁ።
ኤርሚያስ፣ ኤርሚ፣ አንድ ነገር ልንገርህ። ማርያም አምላክን በስጋ ነው የወለደችው፣ አምላክን ነው የወለደችው? ይሄን clear አድርግ እስኪ። ከእኔ የተለየ ምንድን ነው የተናገርከው?
የኦርቶዶክስም የወንጌላውያንም የካቶሊካውያንም አምላክን በስጋ ወለደች ነው ብለው የሚሉት። በስጋ
ስለዚህ አምላክን አልወለደችም።
ከእሷ የተወለደው አምላክ አይደለም ማለት አይደለም። ደሜ አምላክ ነው።
አምላክ ነው። ይህን ማን ሻረ? ማንም ግን ሻረ የለም። እኛ እያለን ያለ ነው ማርያም አምላክን ወለደች ሳይሆን አምላክን በስጋ ወለደች ነው። ነገር ግን
እኮ በስጋ ወለደች። በስጋ ብትወልደውም ከእሷ የተወለደው አምላክ ነው ማለት ምን ማለት ነው?
አምላክ እኮ እስካለ ድረስ አምላክነቱን አልሻረም። አምላክ ነው።
ስለዚህ ወላዲት አምላክ ተብላ ብትጠራ ምንም ክፋት የለውም። መጽሐፍ ቅዱሳዊ ነው።
የጌታዬ እናት ብሏታል እኮ መጽሐፍ ቅዱስ እኮ። የጌታዬ እናት በጥሪ ደረጃ ተናግሬያለሁ።
በቃ አዎ፣ ነው እኮ ነው ብዬ ለዛ ነው
በጥሪ ደረጃ ተናግሬያለሁ። የአምላክ እናት ተብላ ብትጠራ ችግር የለውም።
ደምረው በጥሪ ደረጃ አይደለም።
መውለዷ ነው ዋናው፣ መውለዷ ነው።
ይኸውልህ የተጠራችው በግብር ስለወለደችው ነው። አንድ እዚህ ጋር ማስተካከያ እኔ የምሰጠው ማስተካከያ በጥሪ ደረጃ የአምላክ እናት ከዛ በኋላ ምናምን የሚል እስኪ ተረጋጋ please። በመጀመሪያ ደረጃ ተረጋጋ። አንደኛ mute አድርግ። አንደኛ ተረጋጋ፣ ሁለተኛ እየጮክ አታውራ፣ ሶስተኛ ሁላችንም እዚህ በስነ ስርዓት ነው እያወራን ያለ ነው። ስርዓትን ይዘህ በስነ ስርዓት አውራ።
ተረጋግቼ ነው የማወራ። ምን አልኩኝ? ልደት
Mute አድርግልን፣ በቃ mute አድርግልን፣ Mute አድርጋ፣ mute አድርግ።
ቀስ በል አንተ ራስህ። እኔ ምንም ያደረኩት
ሚኪ የተሳደበ ነው በጭ ምናምን ነገር ምንድን ነው ይሄ? ሚኪ please እንትን አድርግልን።
ምን አለ? ስድብ
ማለት እዚህ ልንሰደብ አልመጣንም።
በጭ ማለት ስድብ ነው።
እዚህ ስለዚህ በሚገባ
ስድብ ነው። በጭ ማለት ስድብ ነው። አረ በጭ ለምን ትላለህ? ስድብ ነው።
ቆይ ቆይ ደንቤ፣ ቆይ ቆይ ቆይ።
ስርዓትህን ያዝ ደምረው።
ነው በስነ ስርዓት።
በጭ ማለት ስድብ አይደለም። አሁንም የምነግርህ በጭ ማለት ስድብ አይደለም።
ኧረ እባክህ Mute አስደርግልን።
ቀጥል። እሺ።
እንደውም ማለት ነው እኔ እያወራሁ በስህተት unmute እንዳታደርገው ደምረው፣ ተሳስተህ እስኪጨርስ ድረስ። አንተም ኤርሚያስም ስታወሩ መሀል ላይ አልገባንም። ተሳስተህ unmute እንዳታደርግ ሳወራ። አልወለደችም ተብሎ ደግሞ እንደዚህ አይነት ማብራሪያ ሊሰጥ አይገባም። በመጠሪያ ደረጃ በእንትን ደረጃ ተብሎ የተከፋፈለ ምንም አይነት መጽሐፍ ቅዱሳዊ ትምህርት የለም። በቃ በቀጥታ የአምላክ እናት ተብላ የተጠራችው አምላክን ስለወለደች ነው። ሌላ ምንም ክርክር የለውም። የተጠራችበት በዚህ ስም ኤልሳቤጥ ሉቃስ 1:43 ላይ የጌታዬ እናት ብላ የጠራቻት የጌታዋን እናት ኤልሳቤጥን የፈጠረውን አምላክ ስለወለደች ነው። ማንም ኦርቶዶክስ ድንግል ማርያም ልክ ቃል ከአብ እንደተወለደው አይነት አወላለድ ወልደዋለች ብሎ የተናገረ ሰው የለም። ስለዚህ ወይ ቤተክርስቲያኒቷን መጽሐፍ ማንበብ ካለበት ደምረው ገብቶ ማንበብ ይኖርበታል። የትኛውም ኦርቶዶክስ ቃል ከዘላለሙ ከአብ እንደተወለደው ከማርያምም ልክ እንደዛ ተወልዷል ያለ የለም። ከዘላለሙ የተወለደው ያ ቃል በመለኮታዊ አካልነት ከዘላለሙ ከአብ የተወለደው ያ ቃል የማይነገርለት ውልደት ማንም በዚህ ጊዜ በዚያ ጊዜ ሊል የሚችለው ከሰዓት ከጊዜ ውጪ የሆነው ያ አወላለድ አይነት ድንግል ማርያም ወልደዋለች ብሎ የተናገረ ሰው የለም። ግን ከአብ ሲወለድ አምላክ ነው። ከማርያም ሲወለድ ደግሞ አምላክ በስጋ ነው። በቃ አለቀ። ስለዚህ አምላክን በስጋ እንደመውለዷ የአምላክ እናት ትባላለች። ግን መጠሪያዋ ምናምን የሚል ማብራሪያ የለም። በመጠሪያ ደረጃ የአምላክ እናት ትባላለች። ከዛ በኋላ ደግሞ ሌላ የለም። እንደዚህ ብሎ clearly ቅዱስ ቄርሎስ በ12ቱ የውግዘት አንቀጹ ላይ የመጀመሪያው ምን ብሎ ነው የሚናገረው? አማኑኤል አምላክ እንደሆነ፣ እግዚአብሔር እንደሆነ፣ ማርያምም የእግዚአብሔር እናት ብሎ ነው የሚጀምረው። የእግዚአብሔር እናት መሆኗን የማያምን ሰው እርሱ የተወገዘ ይሁን ብሎ ሲናገር ቄርሎስ ቃል እግዚአብሔር ነው። ቃል እግዚአብሔር ነው። ያ ቃል ከማርያም በስጋ ተወልዷል። Meaning ቴዎቶኮስ ናት፣ bearer of God፣ ወላዲተ አምላክ ናት ሲል በማህፀኗ ያደረው ሌላ አይደለም። ወይንም ንስጥሮስ እንደተናገረው ሰው ብቻ አይደለም። ሌሎቹም እንደተናገሩት ከተወለደ በኋላ ቃል መጥቶ አድሮበትም አይደለም። ከመጀመሪያው ጀምሮ ማርያም conceive ያደረገችው ወይ የጸነሰችው የእግዚአብሔር ልጅ ነው፣ ወልድ ነው። እናም ያ ወልድ ከማርያም እንደመወለዱ ማርያምን የአምላክ እናት አስብሏታል። ስለወለደችው ነው የአምላክ እናት የተባለችው። በነገራችን ላይ ስለወለደችው፣ አምላክን ስለወለደች ነው ማርያም የአምላክ እናት የተባለችው እንጂ ማንም ኦርቶዶክሳዊ